ሰላም ጤና ይስጥልኝ ውድ አድማጮቻችንና ተመልካቾቻችን። እንግዲህ ቀደም ሲል እንዳያችሁት የብልጽግና አገዛዝ ለአፍጠር የወጡትን የሙስሊም ማህበረሰብ አባላትን በፍንፍኔ ከተማ በጸጥታ ኃይሎች በመጠቀም ሲያዋክብ የነበረውን ቪዲዮ ነበር እየተመለከታችሁት። እንግዲህ ትላንትናም እንደገለጽነው የአፍጥር ፕሮግራም በስነስርዓቱ እንዳይካሄድ፣ በታቀደው እቅድ መሰረት እንዳይካሄድ የብልጽግና መንግስት አግዷል። እንግዲህ ይህንን በተመለከተ ነበር ቪዲዮዎች እየወጡ ያሉት። እንግዲህ በቦታው የነበሩትንም የአይን እማኞች ዛሬ የምናቀርብ ይሆናል። ከአንገት በላይ ይቅርታ በተሰኘው የዛሬ ፕሮግራማችን ላይ የአፍጥር ፕሮግራም በብልጽግና መታገድና የፍንፍኔ ከተማ ከንቲባ አዳነች አቤቤ ከአንገት በላይ የሰጠችውን የይቅርታ ጥያቄም የምንመለከት ይሆናል። እንግዲህ ከኔ ጋር ዛክ ይገኛል፣ ዛክ ዱቤ ይገኛል። በዚህ የመረጃ ዳሰሳ ፕሮግራማችን በጋራ በመሆን ነው የምናስተናግደው። ዛክ፣ እንግዲህ እንዳየኸው እንግዲህ ቪዲዮውን እንደተመለከትነው እና ትላንትናም ስንዘግብ እንደቆየነው ለአፍጥር ፕሮግራም በወጡ ሰዎች ላይ የአስለቃሽ ጭስ ተጠቅሞ ነበር የመንግስት የጸጥታ ኃይሎች። በብዛት እዛ አካባቢ ያሉ ሰዎች ያሉት የፌዴራል ኃይሎች ናቸው። በተለይ አዲሱ የብሔራዊ ይሁን የንግድ ባንክ ህንፃ ከዛ አካባቢ የተነሱ የጸጥታ ኃይሎች ባደረሱት እንግዲህ ጉዳት ወይ ደግሞ ወከባ ነበር ህዝቡ እንደዛ ሲሯሯጥ የነበረው። ይሄ በኢትዮጵያ የተለመደ ተግባር እየሆነ መጥቷል ይላሉ። በዛ እንግዲህ ይህንን ተከትለው የፍንፍኔ ከተማ ከንቲባ ዛሬ እንግዲህ እንደተለመደው በተለያዩ ቦታዎች ላይ picture ወይም ደግሞ ፎቶ ሲነሱ ቆይተው ዛሬ ከአንገት በላይ ብለው የገለጹትን ይቅርታ ጠይቃለች። ሌሎች ጉዳዮችንም እናነሳለን። በኢትዮጵያ ኦርቶዶክስ አመራር መካከል እየተካሄደ ያለውን ውዝግብ፣ አሜሪካ ፓትሪያርኩን ተቀብላ ማነጋገሯን እና የምርጫ ጉዳዮችንም ጊዜ ካለን አንስተን የምንወያይ ይሆናል። እኔ በዚህ መልኩ ጀምሬያለሁ። እዛ ወደ አንተ ልለፍ።
አዎ፣ እንግዲህ ትላንትና ስንመለከት ምናልባት መሀዲ እኔ እየተናገርኩኝ ቪዲዮውን ማጫወት ይችላል። ለምን ከአንገት በላይ ይቅርታ እንዳልነውም ወይዘሮ አዳነች አቤቤ በጠቀሱት ደብዳቤ ውስጥ ወይም ጽፎ በለጠፉት ደብዳቤ ውስጥ እንግዲህ የጠቀሱት ነገር ይቅርታ አይደለም። ለእኔ ይቅርታ ራሱን የቻለ procedure አለው። አንድ ሰው የሆነ ነገር አጥፍቶ ይቅርታ ሲጠይቅ ይቅርታ የሚጠየቅበት አግባብ አለው። አሁን የጠየቁት ይቅርታ ሳይሆን በእኔ አመለካከት እንግዲህ ካላችሁ ምን እናደርጋለን እና ነገሮች የተዘገቡበት ወይ ሚዲያዎች የተቀባበሉበት ወይ በጣም ስላስደነገጣቸው ፖለቲካዊ calculation ሰርቶ በቃ ይቅርታን ጠይቃ ምን ይሆናል የሚል አይነት ነገር ነው። እንግዲህ እዛ ይቅርታ ውስጥ ከተጠቀሱ ነገሮች ይሄንን ቪዲዮ እየተመለከታችሁ ይቅርታውን ጎን ለጎን እንድታዩት ስለፈለግን ነው ይሄንን ቪዲዮ እያሳየናቸው ያለ ነው። እነዚህ ሰዎች ቴምርና ውሃ ነው ይዘው የሄዱት ወደ መስቀል አደባባይ። የተወረወረባቸው የጭስ ቦምብና በተለያዩ መሳሪያዎች እየተመቱ ነው ወደ ቤታቸው እንዲሸሹ የተደረገው። እንግዲህ እጅግ በጣም ጨዋነት በተሞላበት ሁኔታ ወጥታችሁ ስለገባችሁ የሙስሊሙ ማህበረሰብ እጅግ አድርጌ አመሰግናለሁ የሚልም ነገር ተጠቅሷል ይቅርታ ውስጥ። እንግዲህ የወጡትን በእንደዚህ አይነት ሁኔታ አስገብቶ ይቅርታ መጠየቅ ከአንገት በላይ ይቅርታ ተብሎ ብዙ ጊዜ የሚነገረውን ነገር መስፈርቱን የሚያሟላ ነው። እንደዚህ የወጡትን ሰዎች በጭስ ቦምብና በዱላ እየቀጠቀጥክ ሸኝተህ ስታበቃ፣ እንደዚህ የወጡ ሰዎችን በታንክና በተለያዩ የጦር መሳሪያዎች አጅበህ እያንገላታ ውለህ ስታበቃ በጠዋት ተነስተህ ይቅርታ ብትል ለእኔ ስድብ ነው። ይሄ አንደኛ ይሄን ያደረጉ ሰዎች ኃላፊነት ወስዶ በእንደዚህ እንደዚህ አይነት ሁኔታ ላይ የተሳተፉ ሰዎች እንደዚህ ተደርጓል፣ እንደዚህ ተቀጥቷል የሚል ነገር ለውሸትም እንኳን ቢሆን ተቀላቅሎበት ቢመጣ፣ ሌላው ነገር ደግሞ እዛ ውስጥ ራሱ ቦታ ስለማይበቃ construction ላይ ስለነበር ትናንት ፎቶዎችን እያሳየናችሁ ነበር። ራሷ አሁን ይቅርታ የጠየቀችው አዳነች አቤቤ የተሳተፈችበት የብልጽግና ፓርቲ የምርጫ ቅስቀሳ እዛ ቦታ ላይ ሲደረግ ነበር እና ለሙስሊሞች ኢፍጣር ጊዜ construction ኑ ያላለቀው ቦታ ለብልጽግና ስብሰባ ጊዜና ለብልጽግና ሰልፍ ጊዜ construction ኑ ተጠናቆ ነው ያደረጉት የሚለው ለዛ ነው። ከአንገት በላይ ይቅርታ የውሸት የሆነ ይኸው እየተመለከታችሁ ያላችሁት እዛው ተመሳሳይ ቦታ ላይ ነው ኢፍጣሩ የተደረገበት። በዚህ መድረክ ላይ ወይዘሮ አዳነች አቤቤ ተገኝታ ነበረ። በዚህ መድረክ ላይ ተገኝታ ንግግር ስታደርግ ነበረ። ይሄውና እያያችኋት ነው። ይሄንኑ ቦታ ነው እንግዲህ አልተጠናቀቀም construction ኑ፣ በ construction እና በጸጥታ አይነት ነገር ጸጥታ በብልጽግና ሰልፍ ጊዜ አይደፈርስም። ይሄ ማለት በቅርብ ጊዜ ኢዜማዎች አወጡት ተብሎ ሾልኮ የወጣው document ላይ የተቀመጠው ሙስሊሙን የጸጥታው ስጋት ብሎ የገለጹበት አገላለጽን በቀጥታ fit የሚያደርግና ወይዘሮ አዳነች አቤቤ አሁን ይቅርታ የጠየቀችበትም ወይ ምን ያክል deeply ብልጽግናና ኢዜማ አንድ ላይ ተባብሮ የሀገሪቱን ዜጎች እያሸበሩ እንደሆነ የሚገልጽ ማስረጃ ነው ብዬ ለመግለጽ እወዳለሁ። ሌላ ከዛ በተረፈ እንግዲህ ቦታው ላይ የነበሩ እማኞች ያልካቸው የተናገሩት ነገር አለ። በደንብ ተባብረውበት በደንብ ተዘጋጅቶ ያደረጉት ነገር ነው። ትላንትና ደጀኔ ታስታውሳለህ። እንግዲህ ልክ ይሄ ነገር እንደተጠናቀቀ የብልጽግና ካድሬዎች የውስጥና የውጭ ጠላቶች በጋራ ያደረጉት ነገር ነው ይላሉ ብለን ነበረ። ልክ እንዳልነውም ገና ከሚዲያው ላይ ሳንወርድ፣ live ፕሮግራማችን ሳያልቅ የብልጽግና ካድሬዎች የውስጥና የውጭ ጠላቶች አንድ ላይ ተባብረው፣ እንግዲህ የውጭ ጠላት ግብፅና ሱዳን ናቸው። የውስጥ ጠላት የሚሉት ሸኔና TPLF ናቸው። በጋራ ተባብሮ ሀገሪቱን ሰላም ለማሳጣት ያደረጉት ነገር ነው የሚል ነገር ይዞ ይመጣሉ ብለን ነበር። ልክ እንዳልነው ልክ ስንወርድ ያንኑ ነገር ያንኑ ቃላት እየተጠቀሙ ራሳቸው የላኩትን ታንክና ራሳቸው የወረወሩትን ጭስ ቦምብ ወደኋላ በመተው በእንደዛ አይነት መልኩ ገልጿል። ይሄ እንግዲህ ከአንገት በላይ ይቅርታ ብለን የምናልፈው ጉዳይ ብቻ አይደለም። በዚህ በኢፍጣር ነገር ብቻ የሚገለጥም ነገር አይደለም። It's beyond ኢፍጣር የሆነ የሰብአዊ መብት፣ በጫማ ሰብአዊ መብት ላይ ከተረማመዱ በኋላ በእንደዚህ አይነት ሁኔታ ይቅርታ መጠየቅ ለእኔ እጅግ በጣም አስነዋሪና እጅግ በጣም ኃላፊነት የጎደለው፣ እዛ ሀገር በምትሰራው ነገር ምንም ነገር ብታደርግ የማትጠየቅ አይነት ነገር መሆኑን ያሳየ ነገር ነው ብዬ አስባለሁ። ደጀኔ፣ ወደ አንተ ልመለስ።
ጥሩ። ከፍንፍኔ የአይን እማኞችን በቦታው የነበሩትንም ከዛ ውስጥ አንድ ሰው አግኝቼ ለማነጋገር ሞክሬያለሁኝ። ወደዛው ከማለፋችን በፊት እንግዲህ ወይዘሮ አዳነች አቤቤ ወደ ስልጣን እንደመጣች ያልተሳካው በአቃቤ ሕግ የከነወነችው ድራማ ሳይሳካ ሲቀር ከዛ ወደ ፍንፍኔ ከተማ ከንቲባነት ነው የተዛወረችው። ያንን ለመሸፋፈን በቀጥታ ያደረገችው ቀኝ አክራሪዎችን ለማስደሰት ሌላ ክፍለ ከተማ መፍጠር እና ሌሎች እርምጃዎችን ስትወስድ ነበር። ልክ እንደ አብይ አህመድ በየቦታው የሄደች ፎቶ ስትነሳ እና የአብይ አህመድን ኮፒ ስታደርግ ነበር። ይሄኛውም ሌላው የጸጥታ ስጋት አለ ብላ በዚህኛው በዓል ላይም ስትገልጽ ነበር። የጸጥታ ስጋቱ አንተ እንዳልከው የብልጽግናዎች ስብሰባ በሚያደርጉባቸው እና በሌሎች ኮንሰርቶችም ላይ እንደዛ አይነት ስጋት አልነበረም። ሌላው ትናንትና በገለጽነው መሰረት ይሄ ፕሮግራም ካለፈ በኋላ picture መነሳት፣ የፎቶ መነሳት እና ስብሰባዎችን ማዘጋጀት ብለን ነበር። እንደተባለው በአሁኑ ዛሬ በፍንፍኔ በተለያዩ አካባቢዎች የሃይማኖቱ መሪዎች እየሰበሰቡ ተጠቅመው ህዝቡን እየሰበሰቡ ሌላ አቅጣጫ ለማስያዝ እየሞከሩ መሆናቸውን ነው የሚያሳየው። በሌላ በኩል ደግሞ ህዝቡ፣ ምስኪኑ ህዝብ፣ እዛ አካባቢ ግብር የሚከፍለው ህዝብ ከውጭ በጭስ ቦምብ ሲቆላ አዳነች አቤቤ ከዲፕሎማቶች ወይ ደግሞ ከሌሎች ሰዎች ጋር በዚህ አይነት መልኩ አሁን እንደምታዩት ረመዳን ከሪም ብላ ከሌሎች ሰው እንግዲህ በተንጣለለ ቦታ ላይ ከዲፕሎማቶች ከተለያዩ ዓለም አቀፍ ሰዎች ጋር እንግዲህ በዚህ መልኩ እፍጠር ስታደርግ ነበር። እንግዲህ ባለስልጣናት ከዲፕሎማቶች ጋር በዚህ አይነት መልኩ የአፍጥር ፕሮግራሙን ሲያካሂዱ የከተማው ነዋሪ፣ ጭቁኑ የከተማው ነዋሪ ለቦታው ግብር፣ ለሀገሪቷ ግብር የሚከፍለው ግን ያንን እድል አላገኘም። የቦታው በጭስ ቦምብ እንደዚህ ሲቆላ እንደነበር ማየት አያዳግትም። እንግዲህ ይህንን ያክል ካልኩኝ እዛክ አንድ የአይን እማኝ ከፍንፍኔ የነገረኝን በትንሹ ጠቅሼ ወደ እሱ አስተያየት አልፋለሁ። አስተያየቱን ያቀረበው በተለይ በዚህ በጎዳና ላይ አፍጥር ሪኮርድ ለመያዝ ነው፣ ለሀገራችንም ስም ለማስጠራት ነው። ሌላው ደግሞ እንደ በዚህኛው ድርጊት ግን እንደ ሁለተኛ ዜጋ ታይተናል። እርምጃው የጥላቻ እርምጃ ነው። ከዛ በዚህ ቦታ ላይ ከመድረሳችን ወይ ደግሞ ውሳኔ ላይ ከመድረሳችን ለአዳነች አቤቤ ራሷ የፍቃድ ደብዳቤ እንደደረሳት ነው። የፖሊስ፣ የጸጥታ ኃይል፣ የደህንነት ቢሮ ለሁሉም እዚህ አካላት ገብቶ ነበር። የፍቃድ እንግዲህ ማሳወቅ ነው። ለነገሩ ፍቃድ መሆን አልነበረበትም፣ ማሳወቅ ነው። ከዚህ ሁሉ በስተጀርባ የአብይ አማካሪ የዳንኤል ክብረት እጅ ያለበት ነው እያሉ ያሉት። እንግዲህ በአጠቃላይ ስጠቃለል የአዳነች አቤቤን ይቅርታ ምንድን ነው ያለው? በጥፊ ሰውን ከመቱ በኋላ ይቅርታ ማለት ነው እና ይሄ ከአንገት በላይ ነው ያለው። እንግዲህ ማህዲ ጁኔዲ ያንን ካዘጋጀ ቀደም ብዬ ወደ ፍንፍኔ ደውዬ አንድ የአይን እማኝ አነጋግሬ ነበር።
ወደ ፍንፍኔ
ነው የምደውለውና ትላንትና የአፍጥር ፕሮግራም በብልጽግና መንግስት ወይም ደግሞ ቡድን ታግዶ ነበር ወይም ተከልክሎ ነበር። እስኪ ያለውን ሁኔታ ብትገልጽልን።
ያለው ሁኔታ እንግዲህ በመጀመሪያ ያው እድሉ ስለተሰጠኝ ከልብ አመሰግናለሁ። ትናንትና በብልጽግና አካል ወይንም በብልጽግና ቡድን የተደረገው ደባ በጣም ህዝበ ሙስሊሙን ያስቆጣና ህዝበ ሙስሊሙን ከምንም በላይ ያበሳጨና እንዲሁም ለህዝበ ሙስሊሙ ያለውን ጥላቻ እንዲሁም ህዝበ ሙስሊሙ በሀገሩ ላይ ሁለተኛ ዜጋ ተደርጎ እንዲታይ የተደረገበት ደባ ነበር እንግዲህ በትናንትናው ዕለት ሲደረግብን የነበረው። ይህ ብሎ ማለት እንግዲህ ምንድን ነው? ይሄኛውን የኢፍጣር ፕሮግራም ስናስብ 27ኛ ላይ እንግዲህ ከረመዳን ቀናቶች ውስጥ ጎዶሎ ቀናት ተብለው በተለያዩ በሃይማኖት ትምህርቱም የተሰጡ ትልልቅ ቦታዎች አሉ እና ይሄኛው 27ኛው ላይ እንግዲህ በማስመልከት ነበረ ትናንትና አደባባይ ላይ እንግዲህ ወጥተን ለማፍጠር ሙሉ ዝግጅታችንን አጠናቀን የነበረበት time ነበረ። ይህ ብሎ ማለት እንግዲህ የሚመለከታቸው ለመንግስት አካላት እንዲሁም ለአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጋር ደብዳቤ ገብቶላት ፈቅዳ ከጨረሰች ሁሉንም ነገር ካጠናቀቅም በኋላ ፖሊስ ኮሚሽን፣ ጸጥታ ቢሮ እንዲሁም ደህንነት ቢሮ ሁሉንም ነገር ደብዳቤ ገብቶ ከጨረሰና ካለቀ በኋላ እዛ ቤተ መንግስት ውስጥ እንግዲህ የብልጽግና አማካሪ የሚባለው ዳንኤል ክብረት በሱ ትዕዛዝ ነው እንግዲህ ይህ ሁሉ ነገር ይህ ሁሉ ምስቅልቅሉ ሊወጣ የቻለበት ምክንያት እንግዲህ ይህንን ነው የሚመስለውና እጅግ በጣም አሳፋሪና በአንድ ተራ ግለሰብ በአንድ ወረቀት ላይ የሁሉ ነገር መንግስት የበላይ አቅሙ ማሳየት እየቻለ ባለበት ሰዓት ላይ መንግስት እንግዲህ የዛን ግለሰብ ጉዳይ አስቀድሞ ነው እንግዲህ የኢትዮጵያ ሙስሊሞችን በትናንትናው ዕለት እንግዲህ አስቆጥቶና እንደዚሁም ሲጨፈጭፍና ሀያል ጉልበቱን እንግዲህ ሲያሳየብን የነበረው።
እስኪ ትላንት አስለቃሽ ቦምብ መወርወሩ ነበር እየታየ የነበረው። ስለዛ ጉዳይ ብትገልጽልን።
አስለቃሽ ቦምብ ብቻም አልነበረም። ታንኩን ላይ ይዘው show ሲሰሩ እንኳን ነበረ። በቦታው ላይ የሆነ ትርኢት ነገር የሚያሳዩ ነበር የሚመስለው። ቀይ ለባሾችን ሁላ ይዘውብን ነበር። ጭንብል ለባሾችን ሁላ ፊት ለፊታችን በሴቶች side በኩል እንግዲህ አቁመው እንግዲህ ሲያስጋፍጡ ነበር እና ይህ ነበር እንግዲህ ህዝበ ሙስሊሙን ትናንትና እንግዲህ ጾመኛ በነበረበት አንጀቱ ቴምርን ብቻ በኪሱ ይዞ የወጣ፣ በእጅ የያዛትን ቴምር እንኳን ይዞ ለወጣ ህዝብ ነበር ታንክና አስለቃሽ ጭስ እንደዚሁም ዱላና ጭንብል ለባሽ ጋር እንግዲህ ሲጋፈጥ የነበረው ህዝበ ሙስሊሙ ይህ ነበረ።
እንግዲህ የአፍጠር ፕሮግራሙ ከተስተጓጎለ በኋላ በጸጥታ ኃይሎች የከተማዋ ከንቲባ፣ የፊንፊኔ ከተማ ከንቲባ አዳነች አቤቤ ይቅርታ ጠይቃለች። ይሄን ይቅርታ እንዴት አያችሁ?
ይህ ይቅርታ ማለት እንግዲህ በጥፊ ተመተህ አመመህ እንዴ እንደማለት ነው፣ እኔ የምገልጸው ማለት ነው። ይህ ነው እንግዲህ ህዝበ ሙስሊሙ ትናንትና በዛ በጾም አንጀቱ ሁሉም ሰው እንግዲህ ለበዓልም የሚዘጋጁ እህቶችም ነበሩ፣ አባቶችም ነበሩ፣ አብዛኛው ወጣቶችም ነበርንና እዛ ቦታ ላይ እንግዲህ ተገኝተን ነው ያ ሁሉ ደባ ያ ሁሉ ነገር ከተደረግን በኋላ በጾመኛ አንጀታችን በጭስና በዱላ ከተሸኘን በኋላ ይህ ይቅርታ ብሎ ማለት እንግዲህ ህዝቡን መናቅና ህዝቡን ምንም ማያመጣም አይነት ነገር ነው። ይሄ እንግዲህ ትናንትና ያሳዩንና የዛሬ ይቅርታም እንግዲህ የሚያገናጽበው ይህንን ነገር ነው። እንግዲህ ምንም ነገር አታመጡም አይነት ነገር ነው ሲደረግብን የነበረው ይሄ ነው። ይቅርታ መጠየቋን እኔ እንደው እንደ አንድ ግለሰብ የምገልጸው ይሄ መሳለቂያና መቀለጃ ነው። እንግዲህ ይህ ደግሞ እንግዲህ እንዳልሆነ በምን ሰዓት እኛስ ምን ማሳየት እንዳለብን እኛ ነን የምናውቀው።
እስኪ እዛ ይቅርታ ላይ ችግሩ ከአዘጋጅ ኮሚቴው ጋር አለመግባባት ነው፣
የጸጥታ ኃይሉም አካባቢውን ለመጠበቅ እንጂ እንደዚህ አይነት እርምጃ ለመውሰድ አልነበረም ብላለች። ምን አስተያየት አለ?
አካባቢው ጋር አልደረስንም። ህዝበ ሙስሊሙ ወደ አካባቢ እየሄደበት ባለበት ሰዓት ነው እንግዲህ መሀል መንገድ ላይ በፖሊስ፣ በፌዴራል ቀይ ለባሽ ጭንብል እንዲሁም ታንኩላ መንገድ መንገድ ላይ እንደው ዘግተውብን ሲያሳዩ የነበረን ነገር ቢኖር ይሄ ነገር ነው። እንግዲህ የተሞከረ ነገርም አይደለም። ማንም ሰው ምንም አላወራም። ቅድም እንደገለጽኩልህ ነው እንግዲህ እጃችን ላይ ያለችው አንድ ቴምር ነች። ሶስት ፍሬ ሶስት ፍሬ ቴምር ነው እንግዲህ ስንጠቀልል ያለውና ያንን ቴምር ነው እንግዲህ ለማንኛውም በእጃችሁ ያዙት፣ አዛን ካለ በዚህኛው ታፈጥራላችሁ እንግዲህ የተባለው ምንም የጸጥታ ነገር አልነበረም። ምንም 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 የሚያሰጋ ነገር አልነበረም። እጅግ እጅግ በጣም የሚያኮራና የሚያስደስት ነገራቶች ነበሩት።
እስኪ ከዚህ ከክልከላው የሙስሊሙ ህብረተሰብ በአብዮት አደባባይ እንዳይገኝ ከተደረገው ክልከላ በስተጀርባ ምንድን ነው ያለው?
ከተከለከለ በስተጀርባ እንግዲህ ያው ቤተ መንግስት አማካሪው ነው ብሎ የተቀመጠው ዳንኤል ክብረት እንግዲህ በእነሱ በአስተባበሩትና ቤተክርስቲያን ይህኛውን ደብዳቤ ጽፋለች በሚለው ከንቲባ ጽሕፈት ቤት ጋር በላኩት ደብዳቤ ነው እንግዲህ ይህ ሁሉ ነገር ክልከላውም የመጣው። ከዚህ angle ነው እንግዲህ ሊከለክሉን የቻሉትና ህዝበ ሙስሊሙ በአንድ አይነት ቦታ ላይ ሆኖ አንድነቱን አሳይቶ ይሄኛውን የኢፍጣር ፕሮግራምም እንዳያደርግም ስለተፈለገ ነው ይሄኛውን ነገር እንግዲህ ይሄኛው ደባ የተሰራበት።
እስኪ ሙስሊሙን ህብረተሰብ እንደ ሁለተኛ ዜጋ ማየት አለ ብለሃል። ምን ማለት ነው?
ሙስሊሙን እንግዲህ አንድ ወዳጄ እዛ ቦታ ላይ ቅዳሜውን እንግዲህ ቅድም የገለጽኩልህ አካላቶች ላይ ሆነው የአዲስ አበባ ምክትል ከንቲባ አስተዳደር ወይዘሪት አዳነች አቤቤ በተገኘችበት ትናንትና ቅዳሜ ዕለት ብቻ እስከ ሌሊቱ 7 ሰዓት ተኩል ፍጅት ነበረው ቦታ ላይ፣ እዚህ ጋር ልስጣችሁ፣ እዚህ ጋር አታድርጉ፣ እዚህ ጋር አታድርጉ በሚል። ለዛውም እንግዲህ አብሮን የነበሩ የሁለቱ ድርጅቶች አዘጋጆች የኛ የበላይ አመራሮቻችን እንዲሁም የተናገሯት ምንድን ነው፣ የኢትዮጵያ ሙስሊም የአህያ ፋንድያን አክል እንኳን እንዴት ነው ክብር የሚያጣ የሚል ቃሉን ላይ የተናገሯት ወንድሞቻችን ነበሩ እዛ ቦታ ላይ። ጾመኛ አንጀቱ እንግዲህ ያ ሁሉ አፈሙዝ የታጠቀ ከአፍንጫው ከእግሩ እስከ አፍንጫው ድረስ ትጥቅ የያዘ ሰውን እንግዲህ መላክ ማለት ይህ ምን ማለት እንደሆነ እናውቃለን። በነገራችን ላይ አንዱ ነገር ሳብራራለህ፣ ይህ ቦታ ላይ የኢትዮጵያ ሙስሊም እንዴትኛውን ኢትዮጵያዊ ግብር እየከፈለ፣ አገር እያለማ፣ በሀገር ልማት ላይ እየተሳተፈ፣ በሀገር ጉዳይ ላይ እየገባ፣ የበኩሉን የሚጠበቅበትን ሚና እየተጫወተ እንኳን ይህንን ነገር እንኳን ሲያደርግ ምንም ምንም ይህ የብልጽግና ቡድን ፓርቲ ራሱ ግንዛቤ ውስጥ ራሱ ሳያስገባ ነው የትናንትናውን አፈሙዝ ጭፍጨፋ ሲደረግብን የነበረው። ከዛ በመቀጠል የቤተ ክርስቲያን ነው ይህ ቦታ ከተባለ፣ እንደው የቤተ ክርስቲያን ነው ከተባለ የተለያዩ ዘፋኞች እዛ ቦታ ላይ ኮንሰርት ያዘጋጃሉ። የተለያዩ ፕሮግራሞች ይደራረጋሉ። የተለያዩ የምርጫ ቅስቀሳ ቦታዎች ላይም ሲደረግባቸው እያየን ነው። እንዲሁም ቅዳሜ ዕለት ሩብ ሰኔ ቅዳሜ ዕለት ብልጽግና ፓርቲ እዛ ቦታ ላይ ትልቅ ኮንሰርት አዘጋጅቶ ቅስቀሳ ሲያደርግ የነበረበት ቦታ ላይ ነው እንግዲህ ይህ ቦታ ብሎ ማለት የኢትዮጵያ ሙስሊምን እንዲጠይቅ እየተደረገበት ያለበት ምክንያት እየገባን አይደለም አሁንም ድረስ። ከዚህ በላይ እንግዲህ ሁለተኛ ዜግነቱን የሚያረጋግጥበት ሰዓት ላይም አይደለንም።
እስኪ እዚህ ፕሮግራም ዋናው ዓላማ ምን ነበር? ቀደም ብላችሁ ስታቅዱት?
ዋና ዓላማችን ምን ነበር? እንግዲህ 27ኛ ላይ ብያለሁኝ። ከነዚህ ከረመዳን ከ30 ቀናቶች እንግዲህ ጎዶሎ ቀናቶች ለይለቱል ቀድር ይታያል ወይንም ትልልቅ ቀናቶች ናቸው ተብሎ እንደ እስልምና አስተምህሮቶች እንግዲህ አሉ። ይሄኛውን ቦታ ላይ ተቀብለንም 27ኛ ላይ ስናስብ ግብጽ ከዓለማችን 70,000 ሰውን በአንድ ረመዳን ላይ በማስፈጠር የዓለምን ሪከርድ ይዛለች። እኛ ደግሞ 10,000 ደግሞ በማስፈጠር ኢትዮጵያን የግብፅን ሪከርድ እንሰብራለን ብለን ነበር እንግዲህ እቅዳችንን አድርገን የተነሳ ነው።
ጥሩ፣ እንግዲህ ይሄኛው አሁን ተስተጓጉሏል። ሌላ የአፍጥር ፕሮግራም ለማዘጋጀት እቅድ አላችሁ? ቀጣይ ደግሞ የረመዳን ጾምስ እንዴት ነው እንግዲህ የምትፈቱት?
ያው እንግዲህ እዚህ ላይ መግለጽ አይጠበቅብኝም። እንግዲህ ያው እንዴት እንደምንፈታው እኛ ከወዲሁ ቅድመ ዝግጅታችንን እያደረግን ያለ ነው። ይሄ ነው ያለውን የዝግጅታችንን ጉዳይ መናገር አይጠበቅብኝም።
አድማጮቻችንና ተመልካቾቻችን፣ እንዳያችሁት አንድ የአይን እማኝ ከፍንፍኔ የሰጠን አስተያየት ነበር። እንግዲህ ብዙዎቻችሁ ይህንን ስትከታተሉ አስተያየት እየሰጣችሁ ነው። ብልጽግና ለሀገር አይጠቅምም ስንል ያለ ምክንያት አይደለም ያላችሁ አላችሁ። በጥፊ ከተመቱ በኋላ አመመህ ወይ ብሎ ወይም አመመሽ ብሎ እንደመጠየቅ ነው የወይዘሮ አዳነች አቤቤ ይቅርታም ያላችሁ አላችሁ። እንግዲህ ፕሮግራማችንን እንደቀጠልን ነው። ዛክ፣ ወደ አንተ ልምጣና እስኪ ባለን አጭር ጊዜ ውስጥ የምትለው ነገር ካለ።
አዎ፣ እንግዲህ ደጀኔ፣ ይሄ የመጀመሪያቸው አይደለም ነው። አሁን okay፣ የጎዳና ይፍጣሩ የጸጥታ ችግር አለው፣ ቦታውም construction ነው እንበልና ይሄው የብልጽግና ፓርቲ ትላንትና በጠቀስነው መሰረት ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም። ህገ መንግስቱ የህጎች ሁሉ የበላይ የሆነው ህገ መንግስት ላይ የተቀመጠ አንቀጽ ነው። አንቀጽ 11 ንዑስ አንቀጽ 3 መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም፣ መንግስታዊ ሃይማኖት የለም የሚል በግልጽ የተደነገገ ድንጋጌ ነው። እንግዲህ almost 30 ዓመት ሞልቶታል ይሄ ህገ መንግስት። ይሄ ህገ መንግስት ባለበት ሁኔታ በቅርብ ጊዜ መጅሊሱ ስብሰባ አደርጋለሁ ሲል በየሆቴሉ እየዞሩ ደህንነት እየላከች ስብሰባው እንዳይደረግ ስታደርግ የነበረችው ወይዘሮ አዳነች አቤቤና አብይ የሚመራው የብልጽግና መንግስት የደህንነት አካሎች ነበሩ። እነዚህ አካላት እንግዲህ መጅሊስ ነው ስብሰባ ለማድረግ፣ ጠቅላላ ጉባኤውን ለማድረግ ከሆቴል ሆቴል ሲንከራተት የነበረውና okay እሺ፣ የጎዳናው ላይ ያንን ችግር የሚያመጣ ከሆነ በሆቴል የሚሰበሰቡት ስብሰባስ ምን ያመጣል ተብሎ ነው ሲከለከል የነበረው። ይሄ ግልጽ የሆነ derogatory የሆነ በየጊዜው እየተከታተሉ ዜጎችን ማሸማቀቅ፣ ዜጎችን የዜግነት ሙሉ ክብሩ ተሰምቶት እንዳይኖር አንድ ሀገር ላይ ከስር ከስር እየተከታተልክ ማሸማቀቅ በሃይማኖት ጉዳዮች ጣልቃ መግባትን በግልጽ የሚያሳይ ነው። እንግዲህ አሁን ቦታው ላይ የነበረው ምዕመን በገለጸው መሰረት ከአሁን በኋላ የምናደርገውን ነገር እኛ እናውቃለን ነው። መናገር አይጠበቅብንም፣ የምናደርገውን እናውቃለን፣ መብታችንን እናስከብራለን ነው። በዛ ሀገር የዜጎች መብት በሁሉም በሁለንተናዊ መልኩ በሃይማኖት፣ በብሔር፣ በቋንቋ፣ በባህል እየተለየ ዜጎችን የማጥቃቱ ነገር ከዱሮ ጀምሮ ያቺ ሀገር ከተገነባችበት ጊዜ ጀምሮ ይዘውት የመጡት ነገር ነው። ዛሬ ኦሮሚያ ውስጥ ኦሮሞ በኦሮሞነቱ ብቻ እየታሰረ እየተገደለ እንደዚህ ሲደረግ እንግዲህ አብይ ይህንንም አላየሁም፣ እኔ እኮ አላየሁም፣ እኔ እኮ እንደዛ ሲባል ሰማሁ ሊል ነው። አፍንጫው ስር ነው እንግዲህ አብዮት አደባባይ ከቤተ መንግስቱ ምናልባት 2 ኪሎ ሜትር ቢሆን ነው። እዛ ያለው ህንፃ ፎቅ ላይ ወጥቶ እንኳን ወደ ታች ቢያይ እየተደረገ የነበረውን ነገር በአይን እንኳን መመልከት ይችላል ማለት ነው። ራሱ የላካቸው ጦር እንግዲህ አጋጣሚ ወጥቶ እኔ አላየሁም፣ እኔ አልሰማሁም ሊል ይችላል። አሁን እንግዲህ ረመዳንም ደርሷል እና የኢድ ዕለት ያ ከላይ እስከታች የሚጽፈውን paragraph የእንኳን ያደረሳችሁ መልእክት ላይ ኢትዮጵያ እንደዚህ ሆና ሙስሊሞች እንደዚህ አድርጎ ለዚች ሀገር እንዲህ አድርጎ የሚል የሽንገላ ቃላት ይዞ ይመጣል ከ2 ቀናት በኋላ። እና ነቢዩ ሙሐመድ እንዲህ አድርጎ፣ ነጃሺ እንዲህ አድርጎ፣ ኢትዮጵያን እንዲህ ናት ብሎ እንዲህ ዝባዝንኪ ከእንትን ከማለት፣ የበዓል ዕለት እየጠበቁ እንደዚህ አይነት ሃይማኖታዊ ዶግማ ውስጥ ገብቶ ዝባዝንኪ ከማውራት ይልቅ የዜጎችን መብት ማስከበር ይቀድማል ነው ዋናው ነገር። የሃይማኖት አባቶችን ሳታከብር ሃይማኖቱን እንትን እያልክ የሃይማኖት ቀን እየጠበክ የሼኮችንና ቄሶችን ቤተ መንግስት አካባቢ እየሰበሰብክ ዝባዝንኪ ብታወራ ምንም ትርጉም የለውም። ደጀኔ ጨርሻለሁ።
ጥሩ፣ እንግዲህ አብይ ሰፊ ጽሁፍ እንዳያቀርብ በጊዜ ስለተናገርክ ወይ ሀሳቡን ሊቀይር ይችላል። ያንን ሰፊ ጽሁፍ እንዳናነብ እንቅፋት እንዳትሆንብን እሰጋለሁኝ። ማዲ አንድ ሰው በአብይ ስታቀፍ አሳይቶን ነበር። እንግዲህ ብዙውን ጊዜ በአብይ የታቀፈ ሰው መጨረሻው ጥሩ አይሆንም እና እግዚአብሔር ይቆምለት ለእኚህ ቄስ እየተባለ ነው። እና እንግዲህ አብይ ሰሞኑን በዚህ በ picture ላይ የመነሳት ዘመቻውን ያቆመ ይመስላል። በዛ ምትክ አሁን እንዳያችሁት አዳነች አቤቤ ነች በዚህ በአፍጥር ፕሮግራም ላይ ከዲፕሎማቶች ጋር ልክ አብይን ተክታ እየተነሳች ፎቶ እየለቀቀች ያለችው። እንግዲህ በተመቻቸ ቦታ ላይ እንደዚህ ከዲፕሎማቶች ጋር አፍጥር ፕሮግራም ማዘጋጀት፣ ከውጭ ደግሞ በቦምብ ጭስ ህዝቡን መፍጀት የተለመደ የብልጽግና ስራ ነው። እና እንግዲህ ሰዓታችን ሊገድበን ነው። አሁን ለዜናም እና ለሌሎች ፕሮግራሞች እየተቃረብን ስለሆነ እንዳቀድነው ሰፊውን ፕሮግራማችንን ሙሉ በሙሉ cover ማድረግ አልቻልንም። ዛቅ እንግዲህ በኢትዮጵያ ኦርቶዶክስ አመራር መካከል ውዝግቦች እየተነሱ ነው። ዋናው ፓትርያርክ በትግራይ ክልል አካባቢ ጭፍጨፋ እየተካሄደ ነው ብለው መግለጻቸውን ተከትለው እንግዲህ ሌላ ማብራሪያም ከተቀሩት እየተሰጠ ነው። የአሜሪካ ዲፕሎማት ወይም ደግሞ ኤምባሲ የፓትርያርኩን ወደ ቢሮአቸው ወይ ደግሞ መኖሪያ ቤታቸውም ጋብዟል። በሶማሌ አካባቢ ቢያንስ 18 ሰዎች ከምርጫ ጋር በተያያዘ ሁኔታ በቁጥጥር ስር መዋላቸው ነው የሚነገረው። ከዛ ውስጥ አራት የኦጋዴን ብሔራዊ ነጻነት ግንባር ጋዜጠኞች ይገኙባቸዋል ነው የተባለው። እንግዲህ ጠቅለል ስናደርግ ይሄን ይመስላል።
አንድ ነገር ልበል ስለ ፓትርያርኩና ፕሮግራማችን እናጠናቀቃለን። የፓትርያርኩ by the way ሃይማኖት አባቶች ወይም ደግሞ ተቋሙ ውስጥ ያለ ችግር ያለ አይመስለኝም። ብዙ የጉዳዩን እንዲያስተባብል ይሄ እንግዲህ መግለጫ ነው የተሰጠው ከሲኖዶሱ። ሲኖዶሱ ምንድነው እያለ ያለው? የፓትርያርኩ ቃል የራሳቸው ቃል ነው፣ ተቋሙን የማይወክል፣ ሲኖዶሱን የማይወክል ነው ብለዋል። ሲኖዶሱን ወክሎ አይደለም የተናገሩት፣ እንደ ግላቸው ነው የሰጡት አስተያየት ብለዋል፣ ወጥቶ ማለት ነው። እንግዲህ ይሄ ማለት አብይ አህመድ ወጥቶ ሲናገር አብይ አህመድ ተጠሪነቱ ለፓርላማው ነው። የሚሰጠው አስተያየት የግሉ ነው። ፓርላማው ወጥቶ አብይ አህመድ የሰጠው አስተያየት የግሉ ነው፣ ፓርላማውን አይወክልም ወይም ደግሞ መንግስትን የማይወክል አስተያየት ነው እንደማለት ነው። እና እንዲያስተባብሉ ለፓትርያርኩ ጫና እያደረጉ ነበር። እንደ ቁም እስርም አይነት ነገር እያደረጉ ነበር ላለፉት አስተያየቱ ከወጣ ከ2 ቀን በኋላ ነው ዛሬ እንግዲህ የታዩት አሜሪካ ኤምባሲ በአምባሳደሩ መኖሪያ ቤት ፓትርያርኩ የታዩትና እሳቸው የሰጡት ቃል የግላቸው ነው፣ የሲኖዶሱን አቋም አይወክልም ብለዋል። እና እንግዲህ ደጀኔ በጣም የሚያሳዝን ነገር ነው እዛ ሀገር እየተደረገ ያለው። ጦርነት ሲደግፉ ወይም ደግሞ ለጦርነት እጅ ካጨበጨቡ እንደዚህ አይነት ኩዌስችኖች አይነሱም ወይም ጥያቄዎች አይነሱም። እጃችሁን ደረታችሁ ላይ አድርጋችሁ ለወታደሩ ያላችሁን ድጋፍ አሳዩ ብሎ በግድ ሄዶ ፎቶ ማስነሳቱን ያኔ ሰምቼ ነበር። ፓትርያርኩ ጽሕፈት ቤት ሄዶ መጅሊሱ ጋር ያው ሁሉም ቦታ እጃቸው አለበት እንደሚታወቀውና እንደዛ አድርጎ ነበር። አሁን ደግሞ የፓትርያርኩ ቃል የግላቸው ቃል ነው የሚል አይነት ነገር ይዞ መውጣት ይሄ እንግዲህ ለሃይማኖቱም ተከታዮች ሃይማኖት መካከልም መንግስት ገብቶ በእንደዚህ አይነት ሁኔታ መሄድ እጅግ በጣም የሚያሳዝንና እንደው መንግስት ወዴት እየሄደ ነው? ሀገሪቱን ወደ ለየለት አቅጣጫ እያመራት እንደሆነ የታወቀ ነውና ሃይማኖቶች መካከል እንዲህ አይነት ነገር ማድረጉ የሚያስተዛዝብና ለታሪክ የሚቀመጥ ታሪካዊ ስህተት ነው ብዬ አልፈዋለሁ። ደጀኔ ጨርሻለሁ።
ጥሩ፣ በዚሁ ዝግጅታችንን እንግዲህ እንቋጫለን። አንዳንድ ከፍንፍኔ የሚወጡ መረጃዎች ቀደም ሲል የብልጽግና አገዛዝ ያገደውን የአፍጥር ፕሮግራም ደግሞ በሌላ መልኩ ተቀብሎ ከሜክሲኮ እስከ ባምቢስ ባለው መንገድ ላይ እንግዲህ የአፍጥር ፕሮግራም ለግንቦት 3 ይመስለኛል ለማዘጋጀት ንግግሮችን ጀምሬያለሁ እያለ ነው። እንግዲህ ብልጽግና በዚህ እርምጃው ከሙስሊሙ ህብረተሰብ ጋር ቅራኔ ውስጥ መግባቱ፣ ከሙስሊሙ ህብረተሰብ ብቻም ሳይሆን ከመላው ሰላም ወዳድ ወገኖች በሙሉ ቅራኔ ውስጥ እንደገባ ነው የሚያሳየው። ከጥቂት ጊዜ በኋላ የሃይማኖት አባቶች ከተለያዩ የእምነት ክፍሎች የተለያዩ የሃይማኖት አባቶች ይሄንን በተመለከተ የሚሰጡትን አስተያየት አጠናቅረን እናቀርባለን። እንግዲህ የዛሬውን ዝግጅት አሁን የምናየው ኤምባሲው የአሜሪካ ኤምባሲ ፓትሪያርኩን ተቀብለው ባነጋገረበት ወቅት ነው። ይሄኛው ስዕል እንኳን አብይ አህመድ አንዱን ሲያቅፍ ነበር። እግዚአብሔር ይቁምለት እንላለን። እንግዲህ በዚሁ ዝግጅታችንን እንቋጫለን። በሌላ ዝግጅት ተመልሰን እንገናኛለን። ማሃዲ ጁኔዲ ከኛ ጋር ነበር በቴክኒኩ። አዘጋጅተን ያቀረብንላችሁ ደጀኔ ጉተማና ዛክ ዱቤ። በሌላ ዝግጅት ተመልሰን እንገናኛለን። ቸር ይግጠመን።